ጤና ይስጥልን የምናከብራችሁ የአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችን ተከታታዮች እንደምናላችሁ። የሰዓቱን ዘገባዎች ይዘን ቀርበናል። የማነ ብርሃን ጌታቸው የዜናዎች አዘጋጅ ነው። አሜን አዳባራጋው አቀርብላችኋለሁ። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ወደ ቀዳሚ መረጃችን አለፍን። የዩኒቨርሲቲ ምደባ ይፋ ሆነ። ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ ምደባን ይፋ አድርጓል። የ2013 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በውጭ መጋራት የመግቢያ መቁረጫ ነጥብ ላመጡ ተማሪዎች ምደባው ተደርጓል። ከዚህም በፊት በተገለጸው የመቁረጫ ነጥብ ከአማራ፣ ኦሮሚያ፣ አፋርና ቤኒሻንጉል ጉሙዝ ክልሎች ተጨማሪ ተማሪዎች ምደባ የሚያስገኝላቸው ውሳኔ መተላለፉ ይታወሳል። ባለፉት 9 ወራት ከ248 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር ገልጿል። በ2014 በጀት ዓመት ባለፉት 9 ወራት 248.6 ቢሊዮን ብር ገቢ መሰብሰብ መቻሉን የገቢዎች ሚኒስትር አቶ ላቀ አያሌው አስታውቀዋል። ባለፉት 9 ወራት ውስጥ የተሰበሰበው ገቢ ከ2013 በጀት ዓመት ተመሳሳይ ወቅት አንጻር ሲታይ የ17.10% እድገት አለው ተብሏል። ሚኒስተሩ በሶማሌ ክልል በድርቅ ለተጎዱ ዜጎች ከ5.5 ሚሊዮን ብር በላይ ድጋፍ አደረገ። የኢፌዴሪ መስኖና ቆላማ አካባቢ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድና ሚኒስትር ዴኤታው ዶክተር ብርሃኑ ሌንጭሶ በድርቅ ለተጎዱ ዜጎች ከ5.5 ሚሊዮን ብር በላይ ድጋፍ አድርገዋል። በጅግጅጋ ከተማ የጋራ የኢፍጣር ዝግጅትም አካሂደዋል። በዝግጅቱ ላይ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጦፌ መሐመድ፣ የክልሉ መንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች መገኘታቸውን ከሶማሌ ክልል መንግስት ኮሚኒኬሽን ጉዳዮች የተገኘ መረጃ ያመለክታል። የተጋነነና ህገወጥነት የሚስተዋልበትን የሲሚንቶ ገበያ ለማረጋጋት የሚመለከታቸው አካላት በቅንጅት ሊሰሩ ይገባል ሲል የህዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በድሬዳዋ ከተማ የሚገኙትን የናሽናል ሲሚንቶና ቱሬ ሲሚንቶ ፋብሪካዎችን በአካል ተዘዋውሮ በጎበኘበት ወቅት ፋብሪካዎቹ አንዱን ከረጢት ሲሚንቶ በ440 ብር ብቻ ቢያቀርቡም ገበያ ላይ ግን እስከ 1200 ብርና ከዚያ በላይ እንደሚሸጥ ጠቅሷል። በባለድርሻ አካላት ቅንጅታዊ ርብርብ መፍትሄ ሊበጅለት እንደሚገባም ቋሚ ኮሚቴው ጠቁሟል። በጉብኝቱ ላይ ህገወጦች ጥሬ ዕቃ የሚገኝበትን ቦታ እየወረሩና ጥሬ ዕቃዎችን የጫኑ ተሽከርካሪዎችንም ያለአግባብ እያስከፈሉ ስለመሆኑ የፋብሪካዎቹ ኃላፊዎች ጠቅሰዋል። የተከበራችሁ ተከታታዮቻችን የሰዓቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎችን ነው እየተከታተላችሁ የምትገኙት። ወደ ውጭ ዘገባችን እናልፋለን። በሱዳኗ ዳርፉር ግዛት በተከሰተ ግጭት ከ167 በላይ ሱዳናውያን ሲገደሉ 98 ሰዎች ደግሞ መቁሰላቸው ተገለጸ። በምዕራብ ዳርፉር ካሪናካ በተሰኘችው ከተማ በተከሰተው ግጭት የሟቾች ቁጥር ወደ 200 ሊያሻቅብ ይችላል የተባለ ሲሆን በርካቶች ደግሞ ከባድ አካላዊ ጉዳት እንደደረሰባቸው የስደተኞችና ተፈናቃዮች ኤጀንሲ ቢሮ ገልጿል። ከሟቾቹ መካከልም ስድስቱ መምህራን መሆናቸውን የተገለጸ ሲሆን የግጭቱ መነሻ ባሳለፍነው አርብ አረብ ነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል ተከስቶ የነበረው ግጭት በትናንትናው ዕለት ድጋሜ በማገርሸቱ ነው። ይህ ጎሳን መሰረት ያደረገ ግጭት ወደ ሌሎች አካባቢዎች በመስፋት ላይ ነው የተባለ ሲሆን አልጀዲና ወደ ተሰኘችው ሌላኛዋ የዳርፉር ከተማም ተዘዋውሮ ሰዎች በመጎዳት ላይ ናቸው ተብሏል። በካሪና ከተማ የተከሰተውን ግጭት በመቃወምም በአጎራባችና ሌሎች ከተሞች የሚኖሩ ሱዳናውያን መንገዶችን በመዝጋት ላይ መሆናቸው ተገልጿል። የምናከብራችሁ ተከታታዮቻችን ለሰዓቱ የያዝንላችሁ መረጃዎች እኒህ ነበሩ። አሜና ዳባራጋው ከእናንተ ጋር አብሬ ቆይታ አድርጌያለሁ። ተጨማሪ ትኩስ መረጃዎችን ለማግኘት የአማራ ሚዲያ ኮርፖሬሽን ድረገጽን ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር እና እንዲሁም ደግሞ ቲክቶክን መጎብኘት ትችላላችሁ። ሰላም።